በኢትዮጵያ ለግብርናው ኢንዱስትሪ ዝቅተኛ የማምረት አቅም ያለው መሆኑ በተደጋጋሚ ይጠቀሳል። ለዚህ ምክንያቱ ደግሞ የግብዓት አቅርቦት አለመኖር ነው። ከግብርና ምርቶች ጥጥን በግብዓትነት የሚጠቀሙ ከ15 በላይ ኢንዱስትሪዎች አሉ። እነዚህ በዓመት ከ50 ሺህ በላይ ቶን የተዳመጠ ጥጥን አቅርቦት ይሻሉ። ይህ ፍላጎት በሀገር ውስጥ ምርት ያልተሟላ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ያነሳሉ።
የ2014ን ብንወስድ 67251 ሄክታር መሬት እንደ ሀገር አልምተናል። ከዚህ ውስጥ ጥሬ ጥጥ ወደ 99 ሺህ ቶን ነው። የተጣራ ጥጥ ያገኘነው ወደ 35 ሺህ ቶን የሚደርስ ነው እና ከ15 ሺህ ቶን በላይ ክፍተት ነበረበት። ይሄ በመሆኑ ምክንያት ፋብሪካዎቹ በሙሉ አቅማቸው እንዳይሰሩ አድርጓቸዋል።
የኢትዮጵያ የግብርና ስርዓትን መቀየር ለአምራች ኢንዱስትሪዎች ጥሬ ዕቃ አቅርቦቱን በአስተማማኝ መልኩ እንዲቀርብ ያስችላል። ከዚያ ከፍ ሲል ደግሞ አዳዲስ የዘርፉን ኢንቨስትመንቶች ይስባል። ለአምራቹ ዘርፍ ግብዓት የሚሆኑ የጥጥ ምርቶች ወደ 6 በሚሆኑ ኮሪደሮች ይመረታሉ። በአፋርና በአማራ ክልሎች ይህ ምርት በከፍተኛ ሁኔታ ይመረታል።
በአንድ በኩል የኢንዱስትሪዎቹን የግብአት አቅርቦት አቅም ከፍ እናደርጋለን። በሌላ በኩል ምናልባትም ኤክስፖርት ልናደርግ የምንችለው ጥጥም ሊኖረን ይችላል ተብሎ ይታሰባል። እስከ 2018 ዓመተ ምህረት ጥሬ ጥጥም ኤክስፖርት ስናደርግ ነበረ። ከ2018 በኋላ የሀገር ውስጥ ኢንዱስትሪዎች የጥጥ ፍላጎት እየጨመረ በመሄዱ ምክንያት ክፍተት gap የአቅርቦት እጥረት ነው የታየውና አሁን ይሄ የምርት መጨመር ኢንዱስትሪዎቹ በስፋት እንዲያድጉ አስተዋጽኦ ያበረክታል።
ሀገሪቱ ያላትን እምቅ የጥሬ ዕቃ ሀብትን፣ የሰው ኃይልና የገበያ እድል ተመልክተው የሚመጡ የውጭ ኢንቨስትመንቶች እንዲሁም በሀገር ውስጥ የግሉ ዘርፍ ተሳትፎን በምርቱ ሂደት ፍላጎታቸው ከተጠበቀ በምርት እድገት፣ በስራ አጥ ቁጥር ቅነሳና የገበያ ውድድር ላይ የጎላ ድርሻ ሊኖራቸው እንደሚችልም ተነስቷል። የግብርና ስርዓቱ የሀገር ውስጥ የምርት ፍላጎትን ከማሳደግ ባለፈ ከውጭ የሚገቡ ምርቶችን ለመቀነስ አበርክቶውም ቀላል አይሆንም።
በ10 ዓመታት ከ5 ቢሊዮን ዶላር በላይ ዋጋ ያላቸው የጨርቃጨርቅ ምርቶች ወደ ሀገር አስገብተናል። ኤክስፖርት ያደረግነውን መጠን ስናየው ደግሞ ከ1.14 ቢሊዮን ዶላር የሚበልጥ አይደለም። ስለዚህ የሀገር ውስጥ ገበያ ራሱ ፍላጎቱ እየጨመረ ስለሄደ ይሄንን የሀገር ውስጥ የፍላጎቱን ለመሸፈን እንዲህ አይነት የግብርና ምርቶች እያደጉ እየጨመሩ መሄድ በአጠቃላይ ኢኮኖሚው ላይ የሚያሳድረው አዎንታዊ አስተዋጽኦ እጅግ በጣም ከፍተኛ ነው የሚሆነው።
በርካታ አምራች ኢንዱስትሪዎች በግብዓትነት የሚጠቀሙት የጥጥ ምርት ባለፉት ጊዜያት ያነሰ የምርት ውጤት ቢኖረውም አሁን ግን በሚሸፍነው መሬትና በምርት ውጤቱ የተሻለ አፈጻጸም እየታየበት ነው። እንደ ግብርና ሚኒስቴር
ጥጥ በፊት የነበረበት status አፋር ላይ ጥሩ ነበር። ከዛ decline አረገ። አሁን ዘንድሮ ተመልሶ ወደ ላይ መነሳት ጀምረዋል። በዚህ በዞን 3 ብቻ እስከ 20 ሺህ ቅድም እንደገለጹልን በጣም ወደ 11 ሺህ ሄክታር ወርዶ ነበረ። እንደውም ካቻምና ወደ 8 ሺህ ሄክታር በክልሉ ደረጃ ራሱ 8600 ሄክታር አካባቢ ነበር። አሁን ይሄ እየተነሳ ያለ ወደ 20 ሺህ መልሰነዋል። ቀስ ብሎ ወደ 30 40 ሺህ እያደገ የሚሄድ trend አለው ውሃውን ባደረስነው ልክ።
በአፋር ክልል የጥጥ ምርትን በገፍ ለማምረት የሚያስችል የመሬት ለምነትን የመጠበቅ ስራ ጎን ለጎን እየተሰራም ነው። የክልሉን ነዋሪዎች ወደ ስራ በማስገባትና ከእንስሳት ሀብቱ ቀጥሎ ተጠቃሚ የማድረግ ስራዎችም እንዲሁ።
ቶሎ ብለን ይሄ ሲነሳ በስንዴ መተካት ይሄ ለአፈር ለምነትም ትልቅ አስተዋጽኦ ያደርጋል። እንደገና ደግሞ ከልማት አንጻርም ስንዴን ብቻ አከታትለህ ብትዘራ ጥቅም አይኖረውም፣ አፈሩን እየጎዳው ነው የሚሄደውና ያንንም አፈር የማንከር ስራውንም በደንብ ይጠቅመናል።
ስንዴና ጥጥ በገፍ ይመረትበት የነበረ ይህ መሬት በቀደሙ ዓመታት በሚከሰት ከፍተኛ የዝናብ መጠን ለጎርፍ አደጋ ተጋላጭ የነበረና ውሃ ተኝቶበት ከርሞም ቆይቷል። አሁን በተደረገ ጥናት የጥፋት ልኩ ተለይቶ የሀብት ብክነት በቀነሰ መልኩ በተሰራ ስራ ለምርት ዝግጁ ማድረግ ተችሏል።
በመጀመሪያ ያደረግነው ወንዙ የሰበረባቸውን ቦታዎች መዝጋት ነው። ሁለተኛ ያደረግነው ወደ 16 ኪሎ ሜትር dike ሰራን፣ የወንዝ የጎርፍ መከላከያ dike ሰራን። ከዛ በደለል ተሞልቶ የነበሩና ተሰባብረው የነበሩ canal ኦችን ደለሉን በማውጣት ውሃ እንዲያገኙ አደረግን።
በዘንድሮ ክረምት የጎርፍ አደጋን የመከላከል ስራን ጨምሮ በቀጣይ በጥጥ እርሻ የሚለማ ከ50 ሺህ ሄክታር መሬት በላይ ዝግጁ ማድረግ ተችሏል።